የአርቲስት ዳኜ ዋለ መልእክትና ለአማራ ሕዝብ የሚጠቅመው ምንድን ነው የሚሉ ጉዳዮች። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ እንዴት ናችሁ? ውድ ተመልካቾቻችን፣ ቀደም ብዬ ባስደመጥኳችሁ ርዕስ ስር በርካታ ጉዳዮችን በተለይም ፋኖ ልጆቹ እየታሰሩበትና እየተሰቃዩበት የሚገኘው አማራው ማህበረሰብ እንዴት ትግሉን መስመር ማስያዝ አለበት፣ ነገሩ ሁሉ የጠላት በር እንዳይሆን ምን መደረግ አለበት የሚሉትን ጨምሮ በርካታ ጉዳዮችን እያነሳን ቃል በቃል ሳይታለፍ ሊደመጥ የሚገባውን ጥንቅር አዘጋጅተናል። እስከ ፍጻሜው ቆይታችሁ እንዲሆን እንመኛለን። በርካታ የአማራ ታዋቂ ሰዎች ከዲያስፖራው እስከ አርቲስቱ፣ ከተማሪው እስከ ገበሬው ድረስ ሰሞኑን የአማራ ክልልን በተመለከተ እጅጉን ያዘኑ ሲሆን ቁጣቸውንም በተለያዩ አጋጣሚዎችና መድረኮች ሁሉ እየገለጹ ይገኛል። በጦርነት ወቅት በችኩል የአማራ ክልል ባለስልጣናትን የደገፉ ግለሰቦች አሁን ተጸጽቻለሁ በማለት ላይም ናቸው። በተለይም አርቲስት ዳኜ ዋለ መልእክት ያስተላለፈ ሲሆን የተከበርከው የአማራ ሕዝብ ሆይ፣ ለብልበው በሚለው ስራዬ በጊዜው መስሎኝ ማወደስ የሌለብኝን ሰው አጀግኜ ዘፍኜ ነበር። በዚህም ብዙ ወዳጆችና አድናቂዎችን አስከፍቻለሁና ዝቅ ብዬ ይቅርታ እጠይቃለሁ። ይቅርም በሉኝ። ክሊፑንም ከዩቲዩብ ላይ አስጠፍቼዋለሁ፣ እንደገና አሻሽዬም እለቀዋለሁ ሲል መጸጸቱን ገልጿል። በወቅቱ ዳኜ ዋለ ዘፈኑን ሲያወጣ ኢትዮጵያ የራሷ ነፍስ እንዳላት አድርጎ ማውራት በዘፈኖቻችን የተለመደ ቢሆንም ዳኜ ዋለ ግን አስውቦት ነበር። ዳኜ ዋለ አይዞሽ ኢትዮጵያ የእኛ መመኪያ ብሎ ዘፈኑን ጀምሮ ነበር። ከዚህ ቀጥሎ ያለው ግጥም ጦርነቱን የበቀል ሊያስመስለው ይችላል። ልብ ብሎ ላዳመጠው ግን የፍትህ መሆኑ ይገባዋል። የፈሰሰው ደሙ ሲተን የከረመ፣ ጥቁር ዳመናው መጣ እየተመመ፣ የዳኜ የሚነዝሩ ስንኞች ቀጥለዋል። የጦርነቱ መነሻ ምን እንደነበርና የገበሬው ግብረ ምላሽ ምን እንደሆነ የሚዘግብ ግጥም እየጻፈ አሁንም እንዲሰማን አድርጎ ነበር። ግን ምን ዋጋ አለው? ባለስልጣናቱ የሌለ ክብርና ዝና ተቸራቸው። በተለይም ደግሞ እነ ተመስገን ጥሩነህ፣ እነ አገኘው ተሻገር ተወደሱ። ይህ ስህተት ነበር። ደጁንም ቢቀሙት የእጁንም ቢነጥቁት ነፍጥ አተኳኮሱን ችለው አልሰረቁት ሲል ግን የሰሜን እዙን መከዳት ደም በሚያሞቅ አተራረክ ተርኮ የፋኖን ጀብዱ አስፍሯል። በሀገራችን ማህበረሰብን ለትግል ለማነቃቃት በሚሰሩ ዘፈኖች ዳኜ ዋለን የሚደርስበትም የለም ቢባል ማጋነን አይደለም። የጨነቀለት ከሚለው እስከ አሁን ድረስ በሚሰራቸው ስራዎች እኛን ማስገረም አላቆመም። ዘመናዊውን ሰው በባህላዊ ዘፈን ድጋሚ እንዲሳብ ያደረገ ታላቅ ከያኒም ነው። የሰሜን እዙ መነካት የኢትዮጵያ መነካት እንደሆነ ጠንቅቆ የሚረዳው ዳኜ በዚህ ዘፈኑ እሷን ከነኩማ ለብልበው ለብልበው እንደፈረደበት ዋሻውን ዝጋበት ሲል ተመልሰው ተንቤን እስኪገቡ ግፏቸው ብሎ ያኔ ነግሮን ነበር። ዙፋኑ ላይ ነግሶ የገዛትን ሀገር ይሸጣል መልሶ ሲል በትዝብት የቃኘውን ይህን የሽብር ቡድን ልናቆመው የምንችለው በነፍጥ ነው፣ ኢትዮጵያን የጠላትን ለመጥላት አልሽኮረመም በማለት ቁርጠኝነቱን ይገልጻል። ዳኜ ዋለ በወቅቱ አሪፍ ስራ ሰርቶ ነበር። በተለይም ነፍጠኝነት ምን እንደሆነ ሲያሳይ ዳኜ ዋለ በሚገርም ሁኔታ ነበር። ዳሩ ምን ዋጋ አለው? ባለስልጣናቱ ላይ ግን ቸኮለ። አሁን ተጸጽቻለሁ ብሎ ዘፈኑን ከዩቲዩብ ላይ አስጠፍቶታል። ይህ ትልቅ እርምጃና እምርታ ነው። በርካታ የአማራ ክልል ማህበረሰቦች ከተማሪ እስከ ነጋዴ፣ ከገበሬ እስከ ተኳሽ፣ ከተኳሽ እስከ ዲያስፖራው ያለው ወገን በኢትዮጵያ ጉዳይ ላይ ያገባኛል ብሎ የተለያዩ አይነት መስዋዕትነትን ሲከፍል የቆየ ቢሆንም የአማራው ማህበረሰብ አሁን ግን የበይ ተመልካች አለፍ ሲልም ደግሞ ተጨቋኝ ሆኖ ያለበት ሁኔታ አለ። ብርጋዴር ጀነራል ተፈራ ማሞ ለ2 ቀናት ጨለማ ቤት ውስጥ ታስረው እንደነበርና አፈና እንደተፈጸመባቸው መናገራቸውን ጠበቃቸው አቶ ሸጋው አለበል ተናግረዋል። ድብደባ ተፈጽሞባቸው እንደነበርና አዲስ አበባ ላይ በያዟቸው ሰዎች በቡጢ መመታታቸውን አሁን በሚገኙበት ባህር ዳር 9ኛ ፖሊስ ጣቢያ ለጠየቋቸው ቤተሰብ መናገራቸውን እንደሰሙ ባለቤታቸው ወይዘሮ መነን ኃይሌ ተናግረዋል። እጅጉን ያሳዝናል። የአንዲት ሀገር ባለውለታ ጀነራል እንዴት ሊደበደብ ቻለ? እንዴትስ በቡጢ ይመታል? ይህ ስህተት ነው። ከጅምሩ በህጋዊ አካሄድና በህግ ትጠረጠራለህ በሚል ሊያዙ ሲገባ የእስራት ሂደቱን ባልተጠበቀ ሁናቴ በመያዛቸው አፈና እንደተፈጸመባቸው አይዘነጋም። ብርጋዴር ጀነራል ተፈራ ማሞ ከተያዙ ጀምሮ ቃል አለመስጠታቸውን የተጠረጠሩበት እንዳልተነገራቸውም ታውቋል። የዋስትና መብት እንደጠየቁላቸውና የዋስትናቸው ጉዳይ ቀጠሮ ዛሬ ግንቦት 12 ቀን 2014 ዓ.ም መሆኑን ጠበቃቸው አቶ ሸጋው አለበል ተናግረዋል። ግንቦት 8 ቀን 2014 ዓ.ም ከቀኑ 10 ሰዓት ላይ ሲቪል የለበሱ ደህንነቶች የመኪና መንገድ ዘግተው ከከበቧቸው በኋላ በርከት ብለው አስገድደው ተሽከርካሪ ውስጥ እንዳስገቧቸው ተናግረዋል ያሉት ጠበቃው ተሽከርካሪ ውስጥ ግባ አልገባም በሚል ኃይል እንደተጠቀሙና መጠነኛ ቢሆንም የእጅ ነገር እንዳረፈባቸው እንደነገራቸው ጠበቃው አብራርተዋል። ምን ያደርጋል አንበሳ ሲያረጅ ሆነ ነገሩ። ከተያዙበት ዕለት ጀምሮ ለ2 ቀናት ምድር ቤት በጨለማ ውስጥ ብቻቸውን እንዳደሩና ይህም ትክክል እንዳልሆነ ቀጥሎ በተሽከርካሪ ወደ ቢሾፍቱ ደብረ ዘይት ተወስደው ከዚያም በሄሊኮፕተር ወደ ባህር ዳር መወሰዳቸውንና ለእሳቸው ተብሎ ሄሊኮፕተር ተመድቦ መወሰዳቸውን የመንግስትን ሀብት ማባከን መሆኑን እንደሚያምኑም ይናገራሉ ብርጋዴር ጀነራሉ። ጠበቃ ሸጋው አክለው እንደተናገሩት ከሆነ ባህር ዳር 9ኛ ፖሊስ ጣቢያ ማንኛውም እስረኛ በሚጠየቅበት ሁኔታ መብታቸውን እንዲገለገሉ ተደርገዋል። ብርጋዴር ጀነራል ተፈራ ማሞ ወንጀል እንዳልፈጸሙ ለጠበቃቸው እንደነገሯቸውና የመናገር ነጻነታቸውን ተጠቅመው ሚዲያ ላይ በዋለ ጉዳይ እንዲሁም ቅሬታ ያላቸው አካላት አስረውኝ ይሆናል የሚል እምነት እንዳላቸው እንደነገሯቸውም ጠበቃው ተናግረዋል። ደንበኛቸው ከተያዙ ጀምሮ ቃል አለመስጠታቸውን፣ የተጠረጠሩበት እንዳልተነገራቸውና ፍርድ ቤት አለመቅረባቸውንም ጠበቃው አብራርተዋል። እነዚህ ህገ መንግስታዊ መብቶቻቸው በመጣሳቸው ቅሬታ እንዳላቸውም ገልጸዋል። እንዴት ቅር አይሰኙ? አንድ ትልቅ የሀገር ባለውለታ ጀነራል፣ ለዚህች ሀገር ነፍሱን ለመስጠት ግንባር ላይ የተፋለመ ጀነራል፣ ለዚህች ሀገር እግሮቹ ላይ ጥይት ተሸክሞ የሚዞረው ጀነራል እንዴት በእነዚህ አፋኝ ቡድኖች ሊታፈን ይችላል? ጥያቄ ነው። የበርካቶች ጥያቄ ነው። ይህም ነው በአማራ ክልል የተለያዩ አካባቢዎች ቁጣን ቀስቅሶ የሚገኘው። የጀነራሉ መታፈን እና መታሰር ብቻ ሳይሆን በርካታ ቁጥር ያላቸው የፋኖ አመራሮች እየታደኑ እየታሰሩ ነው። ትጥቅ አውርድ አታውርድ በሚል ከፍተኛ ተኩስ በአንዳንድ አካባቢዎች እየተካሄደ ነው። እነ ፋኖ አርበኛ ዘመነ ካሴ በመንግስት ዋነኛ ተፈላጊዎች ሆነው እንደ ወንጀለኛ እየታደኑ ነው። በዚህም እንደ ልባቸው መንቀሳቀስ እንኳን አልቻሉም። እረ እንዲያውም ከበባ ውስጥ ይገኛሉ። በተለያዩ ሁኔታ መንግስት እነዚህን ፋኖችን ለማሰር ከበባ እየፈጸመ ነው። የሚያሳዝነው ከበባ የሚፈጽሙ አካላት የአማራ ልዩ ኃይል፣ የአማራ ፖሊስ ቢሆኑ እሰየው ያስብል ነበር። ነገር ግን ይህን የሚፈጽሙ አካላት ከኦሮሚያ የሄዱ፣ በኦሮሚያ ቡድን በሽመልስ አብዲሳ የተመለመሉ አካላት ናቸው። የአማራ ክልል በኦህዴድ መራሹ የብልጽግና መንግስት የስጋትና የጦርነት ቀጠና ሆኗል። የአማራ ሕዝብ ትግሉን መስመር ማስያዝ ያለበት ጊዜ አሁን ነው። እንዴት ካላችሁ ተከተሉኝ። ነጥለን ስለ አንድ ብሔር መናገር ባንፈልግም በሁሉም አካባቢ ያለው ጠባብና ሀገር ጠል ሁሉ ጦር እየሰበቀ ያለው በዚሁ አማራ በተባለው መከረኛ ሕዝብ ላይ ስለሆነ ተወደደም ተጠላ ስለ አማራ ሕዝብ ከመናገር መሸሽ አልተቻለም። ከተጠያቂነትም የሚያድን አይደለም። የአማራ ሕዝብ ሰፊ መሆኑ ብቻ ሳይሆን በመላው ሀገሪቱ ተስፋፍቶ ተዋልዶና ተጋብቶ ከመኖሩ ጋር በተያያዘ ሀገራዊ ውህደት የፈጠረ ማንነት ያለው ነው። አማራነት የአንድ ብሔር መገለጫ ብቻ ሳይሆን የኢትዮጵያዊ ብሔርተኝነት መንፈስን እየተላበሰ መምጣቱም ሊካድ አይችልም። ከሌላ ብሔር ተቀላቅሎ ቢወለድም በአማርኛ አፉን ፈቶ በየከተሞች የሚኖረው ኢትዮጵያዊ ጭምር በዘውገኛው ኃይል አማራ እየተባለ ሊፈረጅ እየተሞከረ ያለውም ለዚህ ነው። ለነገሩ ከቀደሙት ጊዜያት አንስቶ የአማራው ማህበረሰብ ከወገኖቹ ሌሎች ህዝቦች ጋር ተዋዶና ተሳስቦ መኖሩ፣ በአራቱም ማዕዘን ተበትኖ ሀገር እያለማና እያቀና መቆየቱ ውህደቱን እንደፈጠረው ጥርጥር የለውም። ይህን ህዝብ ለማዳከምና በዛው መዘዝ የተገነባውን ጠንካራ የሀገር ባለቤትነትና የአንድነት መንፈስ ለመስበር ግን ባለፉት 50 ዓመታት ያልተፈጸመ ሴራና ጥቃት አልነበረም። በተለይም ከ1960ዎቹ ጀምሮ የሚቀነቀነው አማራ ጠሉ ፖለቲካ በአንድ በኩል ጭቁኖችን ከገዢዎች ጋር አመሳስሎ በማጥቃትና በማፈናቀል፣ በሌላ መልኩ በታሪክ አጋጣሚ የተስፋፋና የሀገር የሆነውን የአብዛኛውን ማህበረሰብ ቋንቋ፣ እምነትና ባህል በማጥላላት ላይ የተመሰረተ ነው። ህወሓትና መሰል ፋሽስታዊ አመለካከት ያላቸው ኃይሎች ደግሞ ህዝቡን እንደ ጠላት ቆጥረው ካላንበረከኩት፣ ካልሰበሩት ህልውናቸው እንደማይኖር ተማምነው ትውልድ ቀስቅሰውበታል። እነሆ አሁን በተለየ ሁኔታ ያ ማህበረሰብ እረፍት እንዲያጣ የሚደረገውም ለዚሁ ነው። አማራና ኢትዮጵያዊ ብሔርተኛው ሁሉ ነቅቶና ተደራጅቶ መብትና ጥቅሙን ማስከበር ብቻ ሳይሆን ሀገሩን መጠበቅ ቀዳሚው ስራ መሆን ያለበትም ለዚህ ነው። ህግና ስርዓትን ተከትሎ በሰላማዊና ዲሞክራሲያዊ ትግል የሌሎችን መብት እያከበሩ መንቀሳቀስ ደግሞ ይበልጥ ጠቃሚ ነው። አንድነት ኃይል መሆኑንም አለመዘንጋት። ከዚያ አንጻር የአማራ ክልል መንግስትና ህዝቡን የሚወክሉ ፖለቲከኞች ነባራዊ ሐቁን ሊገነዘቡት ግድ ይላቸዋል። በአንድ በኩልም ከማንም ጋር ቢሆን በውይይትም ሆነ ድርድር የህዝቡን ጥቅሞች ማስከበር፣ በሌላ መልኩ ከኖሩበት የጥፋት መንገድ መውጣት የማይፈልጉትን ኃይሎች ተጠናክሮ በኃይል ለመመከት አፍ ከልብ ሆኖ መገኘት ያስፈልጋል። በህዝቡ ስም እየነገዱ በተሳሳተ የትግል ስሌት ስሜት መኮርኮር፣ የሁከት መንገድና የእርስ በርስ ትርምስ የሚመርጡ አካሄዶች ግን ጠቃሚ አይደሉም። የህዝቡን የመከራ ዘመን ከማራዘምም አያወጡም። ከቅርብ ጊዜ ወዲህ በመንግስት መደበኛ የጸጥታ ኃይሉና ፋኖ አደረጃጀት መካከል ከፋፋይ የሚመስለው አካሄድ መወገዝ የለበትም። ከዚሁ አንጻር ነው በቀዳሚነት መነጋገር፣ ህገወጥነትን ማረም፣ ለጋራና ጠቃሚ ዓላማ መሰለፍ የምንለው። ከየትኛውም አቅጣጫ የሚመጣ ጠላትን ለመመከት የሚያስችለውም ይኸውና ይኸው ብቻ ነው። ለዚህም ህዝቡ ከወዲሁ ትግሉን መስመር ማስያዝ አለበት። እንዲሁም ሰሞኑን አማራ ክልል ላይ የሚደረጉትም የሚሰሙትም ህዝብን እየረበሹ ነው። በአንድ በኩል የህወሓት ትንኮሳ አለ፣ በሌላ በኩል እዚሁ ክልሉ ውስጥ የእስር ዘመቻዎች በአማራ ብቻ ሳይሆን የኢትዮጵያ ህዝብ በየቀኑ የሚሰማቸው የሚረብሹ አጀንዳዎች ሆነዋል። አንድ የፖለቲካ ኃይል ለማሸነፍ ብቻ ሳይሆን አንድነቱን ጠብቆ ለመኖር የትኛውንም ልዩነቱን አጥብቦ ገመናውን ሸፍኖ በውስጥ ፈቶ መኖር ይጠበቅበታል። አማራ ክልል ላይ ፖለቲካውን እያበላሸው ያለው እልህና ብሽሽቅ ነው። ይህ እልህና ብሽሽቅ አንድ ደረጃ ደርሶ ወደ እስር እየሄደ ነው። ከዚህ ካለፈ እጅግ አደገኛ ነው። ሰኔ 15ን እንዴት እንዳለፍነው የምናውቅ እናውቀዋለን። ስለሆነም በቀጣይም የከፋ ነገሮች እንዳይፈጠሩ ለአማራ ሕዝብ የሚጠቅመው ብቻ መደረግ ይኖርበታል። ከጦርነት በኋላ በርካታ የታጠቁ አካላት አሉ። እነዚህ አካላት በቀጣይ ለሚጠበቅብን የጠላት ወረራ እንዲዘጋጁ መደረግ ነው የሚገባቸው። ወንጀል የሚሰራ ችግር የሚፈጥር አይኖርም አይባልም። ይህም ከሆነ ከኦሮሚያ ክልል መማሩ ሳይሻል አይቀርም። ኦሮሚያ ክልል ከነ መዓት ችግሩ ሌሎች ላይ ከሚያደርሰው ችግር በተቃራኒ የኦሮሞ ኃይሎችን ችግር በውስጥ ለመፍታት የሚያደርገው ጥረት የሚደነቅ ነው። በአባ ገዳ፣ በእምነት አባቶች፣ በታዋቂ ግለሰቦች ሰዎችን እግራቸው ወድቆ ለምኗል። ስንት ሽብር የፈጸሙ ሰዎችን ፈቷል። ሌላው ቀርቶ የአሸባሪው ኦነግ ሸኔ ጉዳይ እንኳን እንዴት እንደያዘው በየቀኑ የምናውቀውና የምናየው ጉዳይ ነው። ይህ አካሄድ ራስን ማዋረድ፣ በሌሎች መናቅ አይደለም። አማራ ሽማግሌ አላጣም። በወጣቱ ዘንድ የሚሰሙ ሰዎች አሉ። ችግር ኑሮበት እነዚህን ሰዎች አልሰማ የሚል ካለ አልሰማም አለን ተብሎ ለህዝብ ይነገራል። ይህ ራስን ማስናቅ አይደለም። ችግር ያለበትን ይህን ይህን ችግር አለበት ተብሎ በግልጽ ለህዝብ በአደባባይ መረጃ ይድረስ። የራስን የውስጥ ችግር መፍታት ሳይቻል የ50 ዓመት በጥላቻ የደለበ ሰነድ ያለውን ኃይል ማሸነፍ እንዴት ይቻላል? ወንጀል የሰራ አካል ካለ ህዝብ ባለበት ሰራው የሚባለውን መዘርገፍ ነው። በውይይት ሁሉንም ማሳወቅ ነው። በዚህ የዘመቻ አካሄድ እውነት ወንጀል የሰራ እንኳን ቢሆን ጀግና ተብሎ እንዲወደስ እንጂ ወንጀሉ እንዲታወቅ ሊሆን አይችልም። የነ ጀነራል ተፈራ ማሞን ጨምሮ አንዳንዶች ላይ የተደረገው ደግሞ ህዝብ በተቃራኒው እንዲያስብ እያደረገው ነው። ምሬት ውስጥ እንዲገባ የሚያደርግ ነው። አማራ ክልል ላይ በርካታ ኃይሎች አሉ። በፖለቲከኞች መካከል ልዩነቶች እንዳሉ ይታወቃል። አንደኛው ወንጀለኛ የሚለው ለአንደኛው ጀግና ነው። ይህ ጉዳይ ከራሱ ከብልጽግና ይጀምራል። ብልጽግና ላይ ያለው ቁርሾ ራሱ አንዱን ወንጀለኛ አንዱን ጀግና የሚያደርግ ነው። በእነዚህ ኃይሎች መካከል ያለው እልህና መጠራጠር ህዝብን ሰላም እየነሳ ይገኛል። ችግሮች ይኖራሉ። ነገር ግን ከመጠን በላይ ያስቸገረው እልህና ስሜት ነው። ይህ እልህና ስሜት ከፊታችን ያለውን አደጋ መመልከት አያስችልም። ይህ እልህና ስሜት የህዝብን ስሜትና ደህንነት የሚረዳ አይደለም። ጠላት ህዝባችን እረፍት እያሳጣው ነው እያልን ነው። እኛው በእልህና በስሜት እረፍት በማሳጣት የውስጥ አንድነትን ለመጉዳት ወደሚደርስ መንገድ ለአማራም ለኢትዮጵያም ነቀርሳ ነው። ጠላት ሰሞነኛ ሁኔታችን በደስታ እየተከታተለው ይገኛል። አማራ አንድ እጁን በሌላኛው እጁ ቆረጠ ለማለት እየተሰናዳ ነው። ከዛ መቼውም ተመቼውም በአንድነት አይተርፏትም። ከፊት የመጣውን ችግር የማያሳይ እልህና ቂምን መተው ካልቻልን አማራን እጁን ወደ ኋላ ሲዘን እንደምናስመታው መታወቅ ይኖርበታል። የሰሞኑ ዘመቻ ህዝብን ከመረበሽ አልፎ የማይድኑ ሽንቁሮችን ጥሎ እንዳይሄድ መጠንቀቅ ያስፈልጋል። ያሉ ችግሮች በአዳራሽ በግልጽነት ይወሩ። ወንጀል እየሰራም ያስቸገረም ካለ በሽማግሌ ይፈተን። የህዝብ አደባባይ ላይ ይሰጣ። ህዝብ ወንጀለኛ አይሸከምም። ሽማግሌ ያስቸገረን ዝም አይልም። ከዚህ ያለፈው እልህና ስሜት ግን ለአማራው ህልውና አይጠቅምም። መናናቁ የአማራ ህዝብ ላይ ከመደባደብና አማራን ከማድማት ውጪ የሚያመጣው መልካም ነገር አይኖርም። ለመወያየት፣ ለመነጋገር፣ ወንጀለኛ ካለ ለማጋለጥ በቂ ጊዜ አለ። የህዝብና የሽማግሌዎች ልምድ አለ። ለአማራ ህዝብ የሚጠቅመው ይሄ ብቻ ነው። የድርጅቶች ልዩነት ህዝባችን ላይ መዓት እንዳያወርድ ትልቅ ጥንቃቄ ያስፈልጋል። ከጠላት ጋር ውይይት አድርጉ እየተባልን ጫና በሚደርስብን ወቅት ከወንድም ጋር ያለንን ጉዳይ በአዳራሽ አለመፍታት የፖለቲካ ውድቀት ነው። ልዩነቶች ካሉ ከዘመቻ ይልቅ በአዳራሽ፣ በሽምግልና፣ በውይይት ይፈቱ። እንደ ተራ ፌስቡክ ላይ የምናያቸው ህዝባችንን በዜና የሚያሸብሩ ጉዳዮች ነገ ወደ ማንወጣው ለጠላት መንገድ ወደሚከፍቱ ችግሮች እንዳያመሩ መጠንቀቅ ያስፈልጋል። እልህ፣ ስሜት፣ የፖለቲካ ልዩነት መናናቅን ተሸክመን አማራ ህዝብን ሜዳ ማድረግ የለብንም። የተለያየ ኃይል ጋር እንደምንገጥም አስመስለን በራስ ወገን ላይ እስርን ማበረታታትም ሆነ አመፅ መጥራት በርካታ መዘዝ ያለው በመሆኑ ሁሉም በስክነት ሊመለከተው የሚገባ ነው። እንኳን ፖለቲካውን ወደ ራሳችን አምጥተን አጨማልቀነው ሌሎቹ እየሰሩብን ያለውን ተከላክለን አልቻልነውም። ከሀገር በቀል አሸባሪዎች እስከ ዓለም አቀፍ ተቋማትና ሀያላን ሀገራት አማራን በፈረጁበት ወቅት እርስ በርስ የመራኮት የመተራመስ ትግሉ ለህዝብ ነቀርሳ መሆኑ ታውቆ የውስጥ አንድነትን የሚያስጠብቅን መፍትሄ በአስቸኳይ መፈለግ ይገባል። ቶሎ ወደ አዳራሽ ውይይት፣ በአስቸኳይ በሽማግሌዎች፣ መፍትሄው በህዝብ በኩል መሆን አለበት። ሰክነን ችለን እንኳን ቋጥኝ ችግሮች ላያችን ላይ ተከምረዋል። በየፊናው የሚያጎመጉሙ፣ አቅም ሲያገኝ መበቀል የሚፈልግ፣ የሚናናቅ፣ በእልህና ስሜት የሚነዳ ኃይል ሁሉ ለአማራ ዕዳ እንጂ መፍትሄ ሊሆን አይችልም በፍጹም። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ ይህን ይመስል ነበር። ከሰዓታት በኋላ በሌሎች አዳዲስና ጥብቅ መረጃዎች እንደምንገናኝ ተስፋ እያደረግኩ ከወዲሁ ልሰናበታችሁ።